ሰላም ወንድሞችና እህቶች፣ ዛሬ እግዚአብሔር ከፈቀደ ክፍል 8ን ወይ 7ን ለምን ሙስሊም አልሆንኩም የሚለውን ክፍል እንቀጥላለን ማለት ነው። በዛሬ ክፍል የምንመለከተው ምንድነው? እስላም ማለት ብዙ ወንድሞችና እህቶች እስላም ማለት ምን ማለት ነው? What is Islam ስንላቸው Islam mean submission፣ እስልምና ማለት መገዛት ማለት ነው ሲሉን እንሰማለን። ከዚህ አልፈው ሙሳ እና ሙሴ ማለት ነው ለፈጣሪያቸው ተገዝተዋል፣ አብርሃምም ለፈጣሪው ተገዝቷል እና እነሱም ሙስሊም ናቸው ወደሚል አቅጣጫ ሲሄዱ እንመለከታለን። እና ትክክለኛውስ እስላም ማለት ምን ማለት ነው? ቁርአኑ ምንድን ነው የሚነግረን? የዛሬ ሙስሊሞች ይሄን ይሉናል። ቁርአኑ ሙስሊሞችን የቀረጸባቸው መንገድ እና የዛሬ ኡስታዞች ሙስሊሞችን የቀረጹበት መንገድ ይለያያል። እና ሙስሊም ማለት እስላም ማለት ምን ማለት ነው? ሙስሊም የሚለው ቃል እስላም ከሚለው ነው derived የተደረገው። እና ብዙ ሙስሊሞች በኡስታዞቻቸው ከተሞሉት መሰረታዊ ንግግር ውስጥ ኢስላም ማለት መገዛት ማለት ነው የሚል ነው። ነገር ግን እስላም ማለት ምን እንደሆነ አብረን ቁርአኑ ራሱ የሚያብራራልንን ትርጉም እንመለከታለን፣ እንቀበላለን ማለት ነው። እናም በሱራ ምዕራፍ 48 ቁጥር 16 ላይ እስልምናን ምን ላይ እንደሚጠቀመው based on content ና context እንመለከታለን። ከአዕራቦች ወደ ኋላ ለቀሩት በላቸው፣ የብርቱ ጭካኔ ባለቤት ወደ ሆነው ህዝቦች ወደፊት ትጠራላችሁ። እንግዲህ መዋጋት እንዳለባቸው እየነገራቸው ነው። ከአዕራቦች ወደ ኋላ ለቀሩት በላቸው፣ ምን በላቸው? የብርቱ ጭካኔ ባለቤት ወደ ሆነ ህዝቦች ወደፊት ውጊያ ወደፊት ትጠራላችሁ፣ ትጋደሏቸዋላችሁ ወይም ይሰልማሉ ይላል። ስለዚህ አንድ ቃል ላይ በወይም የሚል ቃል ከተገለጸ ተቃራኒ መሆኑን እንረዳለን ማለት ነው። ትጋደላችኋላችሁ ወይም ይሰልማሉ ስንል ይህ ቀጥታ የሚያመለክተን የመጋደል ተቃራኒ ነው ማለት ነው። መስለም ማለት የመጋደል ተቃራኒ ደግሞ እጅ መስጠት ነው። ስለዚህ እስላም ማለት በፍጹም መገዛት ማለት ሳይሆን እጅ መስጠት ማለት ነው። ቁርአኑም የሚነግረን ይህንን ነው። ትጋደሏቸዋላችሁ ወይም ይሰልማሉ ይላል። ይህ ማለት ትጋደሏቸዋላችሁ ወይም እጅ ይሰጣሉ ማለት ነው። እና ከዚህ የቁርአን ክፍል የምናገኘው ሙስሊም ወይም ኢስላም መሆን ማለት የመጋደል ተቃራኒ የሆነው እጅ መስጠት ማለት ነው። እዚህ ጋር የተናገረው based on content እና context ኡ የሚነግረን፣ ሀሳቡ የሚነግረን ኢስላም ማለት በፍቅርና በፍላጎት መገዛት ሳይሆን ከምትገደል የምትወስነውና ከምትገደል የምታደርገው ነገር እርሱም እጅ መስጠት ማለት እንደሆነ ነው የሚነግረን ማለት ነው። ከዚህ ርዕስ የምንረዳው እስላም ከማመን ወይም ካለማመን ጋር ምንም ግንኙነት የለውም። ህይወትህን ከማቆየትና ካለማቆየት ጋር ወይ ትገደላላችሁ ወይም ደግሞ ትሰልማላችሁ ነው የተባለው። So ላለመገደል የምታደርገው ነገር እጅ የምትሰጠው ነው surrender የምንለው በእንግሊዝኛ ማለት ነው እንጂ submission ወይም መገዛት አይደለም። Content ና context ኡ ቁርአኑ ራሱን በቁርአን ሲፈታው የምናገኘው የኢስላም ትርጉም እሱ ነው ማለት ነው። እንዲሁም ደግሞ ጨምረን መመልከት እንችላለን። በደንብ የሚያብራራልን ክፍል አለ በዚህ በሱራ ምዕራፍ በዚህ በቁርአን በሱራ ምዕራፍ 49 ቁጥር 14 ላይ የአረብ ዘላኖች አምነናል አሉ፣ አላመናችሁም ግን ሰልመናል በሉ፣ እምነታችሁ በልባችሁ ውስጥ ገና ጠልቆ አልገባም ይላል። እንግዲህ ከዚህስ ምንድን ነው የምንረዳው? የአረብ ዘላኖች ነበሩ፣ የ group of people ናቸው፣ ቡድኖች ናቸው። ምናምን አምነናል አሉ፣ በእስልምና ማለት ነው። አምነናል አሉ። ከዛ በኋላ ምን አለ የዚህ የቁርአኑ ጸሐፊ? አላመናችሁም ግን ሰልመናል በሉ። ከዚህ ምንድን ነው የምንረዳው? ማመንና መስለም በፍጹም የተለያየ ነው። አንድ ሰው በእስልምና ካመነ ሰለመ ማለት አይደለም። መስለም ማለት እጅ መስጠት ሲሆን ማመን ማለት ደግሞ እጅ ከሰጠ በኋላ መርምረህ ለአንተ sense ስለሰጠ የምትቀበለው ነገር ነው። ለዚህም ነው የአረብ ዘላኖች አምነናል ሲሉ ምን አለ የቁርአኑ ጸሐፊ? አላመናችሁም ግን ሰልመናል በሉ። አሁን እናንተ ማለት የምችሉ እነሱ ለምንድን ነው ያሉት በመጀመሪያ የሚለውን እንመልከት። በዚህ በተፍሲር አላሙ አዱዲ በሚለው ተፍሲር ላይ ይሄ ክስተት እንዴት እንደተከሰተ፣ የዚህ ሱራ ክፍል ክስተቱ እንዴት እንደተፈጸመ ሲነግረን ምን ይለናል? This does not imply all the desert Arab but only a few particular group of Bedouins who had become Muslims, seeing the increasing power of Islam, thinking that they would not only remain safe from any attack by the Muslims ይላል። ምን ማለት ነው? ይህ ሁሉንም የአረብ በረሃዎችን አይመለከትም። የተወሰኑ የ Bedouins የተባሉ group ኦች ወይም ቡድኖች seeing that the increasing power of Islam፣ የእስልምናን የማደግ የኃይሉን በማየት and thinking that they would not remain safe from any attack by Muslim፣ በእስልምና የሚደረግ attack ኦች ወይም ደግሞ በእስልምና ከሚደረግ ጥቃቶች ነፃ ልንሆን አንችልም፣ እኛም እንመታለን፣ attack እንደረጋለን ብሎ በማሰብ እስልምናን ተቀበሉ እና ምን አሉ? ሰልመናል አሉ። ያኔ ሙሐመድ ምን አላቸው? ግልጹን ሙሐመድ ምን አላቸው? የአረብ ዘላኖች አምነናል አሉ፣ አላመናችሁም ግን ሰልመናል በሉ አላቸው። ስለዚህ ከዚህ ምንድን ነው የምንረዳው? ሙሐመድ ምን እያላቸው ነው? ገና እጅ ሰጣችሁ እንጂ በጉልበት እኛ ስለመጣንባችሁና ስለደረስንባችሁ እጅ ሰጣችሁ እንጂ ወይም ደግሞ ሰለማችሁ እንጂ፣ መስለም ማለት እጅ መስጠት ስለሆነ ማለት ነው። ስለዚህ እጅ ሰጠን በሉ፣ ሰልመናል በሉ እንጂ አምነናል አትበሉ ብሎ አስተካከላቸው ማለት ነው። እነሱ አምነናል ሲሉ ማለት ነው። በቃ እነሱ ፈርተው ነው አምነናል ያሉት። ነገር ግን no፣ አምነናል አትበሉ፣ ነገር ግን ሰልመናል በሉ። እጅ ነው የሰጣችሁት። መስለም ማለት እጅ መስጠት ስለሆነ ማለት ነው። እጅ ነው የሰጣችሁት ከምትገደሉ እጅ ነው የሰጣችሁት። ስለዚህ ሰልመናል በሉ እንጂ አምነናል አትበሉ፣ ሰልመናል በሉ እንጂ አምነናል አትበሉ ብሎ መለሰላቸው ማለት ነው። ስለዚህ እስላም ማለት የሚለው ቃል፣ ሙስሊም የሚለው ቃል፣ ሙስሊም ማለት ይሄ ሙን ስንጨምር አንድን ነገር በጣም ያጎለዋል። አህመድ ስንል የተመረጠ ሲሆን ሙሐመድ ሙ ሲጨምረት በጣም special one፣ በጣም ያጎለዋል መመረጡን ማለት ነው። በተመሳሳይ እዚህ ጋር ሙስሊም የምንለው ቃል እስልምናን በደንብ የተቀበለ ተከታይ የሆነ ከእስላም ከሚለው ቃል ነው የመጣው እና ይህ እስላም የሚለው ቃል ደግሞ እጅ ከመስጠት ጋር የተገናኘ፣ ከጦርነት ጋር፣ ከምትገደድ የምታደርገው የምትወስነው እጅ መስጠት፣ surrender ማለት ነው። እጅ መስጠት ማለት ነው እንጂ submission ማለት አይደለም። መገዛት ማለት አይደለም። በፍቅር የምትገዛ ወይም መገዛት ማለት በፍጹም አይደለም። እጅ መስጠት ማለት ነው። Content ና context ኡ ቁራኑ ራሱ የሰማይና የምድር የፈጣሪ ቃል ነው ተብሎ የተነገረው ቁራኑ የሚያስረዳን ይሄ ነው። እና አይኤስ ብዙዎች ማለት ነው እስልምና አይኤስ አይደለም ሲሉ እንሰማለን። ነገር ግን አይኤስ ያደረገው ነገር ግን ሙሐመድ ያላደረገው ነገር ፈጽሞ ፈልገን አናገኝም። ምክንያቱም አይኤስአይኤስ ትክክለኛ ሙስሊም ነው፣ እውነት ለመናገር ማለት ነው። ምክንያቱም ትክክለኛ የእስልምናን ትርጉም እየደገፍኳቸው አይደለም፣ ነገር ግን የእስልምናን ትክክለኛ ትርጉም አውቀውታል። እጅ መስጠት እንደሆነ ያውቁታል። ስለዚህ እጅ ለማሰጠት ሰውን ወይም መግደል ወይ ደግሞ ከሚገደል ደግሞ እጅ ማስለም፣ ማስለም ማለት እጅ መስጠት ማለት ነው። የመግደል ተቃራኒ ማለት ነው። ይህንን እየተገበሩ ነው ያሉት። ሙሐመድም እንደዛ ያንን ሲያደርግ ነበረ። በፍጹም አይኤስአይኤስ ያደረገው ነገር ግን ሙሐመድ ያላደረገው ነገር የለም። ሁለቱም አይኤስአይኤስ ያደረጉት ሁሉንም ሙሐመድ ያደረገው ነው። የእሱን ሱና ተከትለው ነው፣ የእሱን አስተምሮ ተከትለው ነው ይሄን ያደረጉት። ስለዚህ እስልምና ከስሙ ጀምሮ የተመታ ሃይማኖት ነውና ከእርሱ ራቁ ነው የምለው። አመሰግናለሁ።